ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ሊያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በይዞታዋ ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ኢ ህገ መንግስታዊ ድርጊት በተመለከተ መግለጫ ሰጠች። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ያልተገባ ድርጊትን በተመለከተ ለኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አስቸኳይ መልእክት ላኩ። በአክሱም የምትገኘው የቃለ ሕይወት ቤተ ክርስቲያን ተዘረፈች። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ የተዘጋጀው ወጣቶችን በኢኮኖሚ ማጠናከር በሚል ርዕስ በስራ ዕድል ፈጠራ ላይ ትኩረት ያደረገ ስልጠና በዋቤ ባቱ ሲኖዶስ ተሰጠ። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ውጤታማ ስራ በተባበሩት መንግስታት ድርጅት ስነ ሕዝብ ድርጅት እውቅና አገኘች። ከውጭ ሲመለከቷቸው መደበኛ አገልግሎት የሚሰጡ የሚመስሉት የፊሊፒንስ ሚስጥራዊ ሆስፒታሎች በወንጀል የሚፈለጉ ሰዎችን ፍጹም የተለየ መልክ በማላበስ ስራ ተሰማርተዋል ተባለ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ላለው ኢ ህገ መንግስታዊ እርምጃ በተመለከተ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጉዳዩን በማብራራት መንግስት እየወሰደ ያለው እርምጃ ተቀባይነት የሌለው እንደሆነ ከቀናት በፊት መግለጫ መስጠቱ ይታወሳል። ይሁን እንጂ የከተማው አስተዳደር የቤተ ክርስቲያኒቱ ይዞታ የሆነው የኩሪፍቱ ማዕከልና በቤተ ክርስቲያኒቱ አገልጋዮች ላይ እየወሰደ ላለው ይህ ህገ መንግስታዊ ድርጊት ያልተቆጠበ በመሆኑ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በጉዳዩ ላይ ለሚዲያ አካላት ዛሬ መግለጫ ሰጥታለች። ይህንን መግለጫ ከዜና በኋላ የምናቀርብ ይሆናል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ንብረት የሆነው የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ይህ ህገ መንግስታዊ እርምጃን በተመለከተ ለኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ለክቡር አቶ ሽመልስ አብዲሳ አስቸኳይ መልእክት ላከ። በመልእክታቸውም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላለፉት ከ30 ዓመታት በላይ ለሰው ልጆች ሁሉ መንፈሳዊና ማህበራዊ አገልግሎት በመስጠት የምትገኝ ተቋም ሆና ሳለ በቤተ ክርስቲያኒቱ ይዞታ ላይ የቢሾፍቱ ከተማ አስተዳደር በተደጋጋሚ ከህግ ውጭ እያደረገ ያለውን ትንኮሳ ፕሬዝዳንት ክቡር አቶ ሽመልስ አብዲሳ እንዲያስቆሙልን በታላቅ አክብሮት እንጠይቃለን ብለዋል። ህገ መንግስታዊ መብታችንን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችንን ከማቅረብ ባሻገር ፍትህን እስከምናገኝ ድረስ የሚፈለገውን መስዋዕትነት ሁሉ እንከፍላለን ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ተናገሩ። ዝርዝር መረጃውን ነጻነት ዋቁማ ትነግረናለች።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየተወሰደ ያለውን ኢ ህገ መንግስታዊ ድርጊት በመቃወም ጋዜጣዊ መግለጫ ሐምሌ 4 ቀን 2016 ዓ.ም በሰጠበት ወቅት የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ እንደገለጹት የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ግለሰቦች በመስጠት ኢ ህገ መንግስታዊ በደል ፈጽሞብናል ብለዋል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተክርስቲያን ጉዳዩን ለፍርድ ቤት አቅርባ ፍርድ ቤቱ ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታ ሂደቱን እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ እየታየ ባለበት ሁኔታ ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱ ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰቡ በማስተላለፍ ህገወጥ ተግባር ፈጽሞብናል ብለዋል። ይህ ሁኔታ በወንጌላውያን እምነት ተከታዮች ላይ የተቃጣ ሃይማኖታዊ ጥላቻ ባላቸው ግለሰቦች የተቀነባበረ መንግስትን የማይወክል የግለሰቦች ፍላጎትና በልማት ሰበብ ህዝብን ከመንግስት ጋር ለማጣላትና ቅራኔ ለመፍጠር ሆን ተብሎ እየተሰራ ያለ መሆኑን እንረዳለን በማለት መጋቢ ጌትነት ገልጸዋል።
ሐምሌ 4 ቀን የቤተ ክርስቲያን መሪዎች ወደ ስፍራው በሄዱበት ወቅት የማዋከብ፣ የማሸማቀቅና ወደ እስር የመውሰድ ኢ ህገ መንግስታዊ ድርጊቶች መፈጸማቸውንና የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት የህዝብ ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ድርጊት እንዲያስቆሙልን እና አስቸኳይ ምላሽ እንዲሰጡን በታላቅ አክብሮት እንጠይቃለን ብለዋል።
በአክሱም የምትገኘው የቃለ ሕይወት ቤተ ክርስቲያን እየተዘረፈች ሲሆን የቀረውን ንብረትም አውድመውታል። ከሰሞኑ ሶስት ቅዱሳን በአክሱም መታሰራቸው ይታወሳል። በዚህ ጉዳይ ላይ በቅርቡ ሰፋ ያለ መረጃ እናቀርባለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዶክተር ዮናስ ይገዙ በድሬዳዋ ከተማ አስተዳደር በተከሰተው የእሳት አደጋ ማዘናቸውን ገለጹ። ፕሬዝደንት ቄስ ዶክተር ዮናስ ለድሬዳዋ ከተማ አስተዳደር ክቡር ከንቲባ ከድር ጁሃር በጽሁፍ ባስተላለፉት መልእክት ሰኔ 25 ቀን በድሬዳዋ አሸዋ ገበያ በተፈጠረው ድንገተኛ የእሳት አደጋ ከልብ ማዘናቸውን ገልጸው ከአስተዳደሩ ጎን እንደሚቆሙም አስታውቀዋል። በቅርቡ ከሌሎች የሃይማኖት አባቶች ጋር በመሆን የእሳት አደጋው በደረሰበት ስፍራ በአካል ተገኝተው ተጎጂዎችን እንደሚያጽናኑና ከአስተዳደሩ ጎን በመሆን አስፈላጊውን ድጋፍ ሁሉ እንደሚያደርጉም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ጨምረው ገልጸዋል። መረጃው የድሬዳዋ ከተማ ኮሚኒኬሽን ቢሮ ነው። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ የአራተኛው ሩብ ዓመት የስራ አፈጻጸም ሪፖርት ሐምሌ 3 ቀን 2016 ዓ.ም ቀረበ። የመሰረተ ክርስቶስ ቤተ ክርስቲያን የዋናው ቢሮ መምሪያዎችና ዴስኮች የአራተኛ ሩብ ዓመት የስራ አፈጻጸም ሁኔታ ከተቀመጠው የስልታዊ እቅድ ግብ አንጻር ያቀረቡ ሲሆን የእቅድና ክንውን አፈጻጸሙ በጥልቀት ተገምግሟል። በዚሁ መሰረት የተሻለ የስራ አፈጻጸም ያሳዩ ክፍሎችና የስራ ኃላፊዎች ላሳዩት ያልተቆራረጠ ትጋት ጉባኤው አመስግኖ በዚህ ሁሉ የስራ እንቅስቃሴ ስኬትን ለሰጠ አምላክ ለእግዚአብሔርም ምስጋና ቀርቧል። በሌላ በኩል ከስልታዊ እቅዱ ግብ አንጻር ተጨማሪ ትጋትና ውጤት ተኮር ተግባር ማሳየት የሚጠበቅባቸው አካላትን ማስተካከያ አቅጣጫ ተቀምጧል። በመጨረሻም ከዘንድሮው እቅድ ክንውን አፈጻጸም በመማር ለመጪውም ዓመት በእግዚአብሔር ጸጋ በመደገፍ የሚጠበቅብንን አገልግሎት ለመወጣት በትጋት አገልግሎታችንን መቀጠል ይገባናል በማለት የቤተ ክርስቲያኒቱ ምክትል ፕሬዝደንት መጋቢ ቀልቤሳ ሙለታ ጉባኤውን አበረታተዋል። ዜናው ከቤተ ክርስቲያኒቱ መረጃ ገጽ ያገኘነው ነው። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ የተዘጋጀው ወጣቶችን በኢኮኖሚ ማጠናከር በሚል ርዕስ በ entrepreneurship ወይም የስራ እድል ፈጠራ ላይ ትኩረት ያደረገ ወርክሾፕ ስልጠና በሁለት ዙር በዋቤ ባቱ ሲኖዶስ ተሰጠ። ነጻነት ዋቁማ ተጨማሪ መረጃ አላት።
የመጀመሪያው ዙር ስልጠና በየካቲት 2016 ዓ.ም የተሰጠ ሲሆን ወጣቶች የራሳቸውን ስራ እንዴት መጀመር ይችላሉ በሚል ላይ ወጣቶች ከስራ ጠባቂነት ወደ ስራ ፈጣሪነት አስተሳሰባቸው እንዲቀየር መስራት ላይ ትኩረት ያደረገ ነበር ተብሏል። በሐምሌ ወር የተካሄደው ሁለተኛውና የመጨረሻው ዙር ስልጠና ደግሞ ወጣቶች የጀመሩትን ስራ በውጤታማነት እንዴት መምራት ይችላሉ በሚል ርዕስ ላይ ትኩረት ያደረገ መሆኑ ተገልጿል። ስልጠናው በመምሪያው ዳይሬክተር ወንድማገኝ ኢዶሳ የተሰጠ ሲሆን የሲኖዶሱ ፕሬዝዳንት ቄስ ገለቶ ዲኮ በስልጠናው ላይ በመገኘት ስለ ስልጠናው አስፈላጊነትና ጠቃሚነት በመጥቀስ ወጣቶች ይህንን አስፈላጊ እድልና ስልጠና ወደ ተግባር በመቀየር ፍሬያማ እንዲሆኑና ራሳቸውን በኢኮኖሚ አቅም ለመቀየር ትጉ እንዲሆኑ መልእክት አስተላልፈዋል። በስልጠናው የቤተ ክርስቲያኒቱ የወጣቶች አገልግሎት ክፍል አስተባባሪ አቶ ጋዲሳ ረጋሳ ከእግዚአብሔር ቃል መልእክት አቅርበዋል። የመጀመሪያው ዙር ስልጠና ከወሰዱ በኋላ 75% ወጣቶች በተለያየ የግል ስራ ላይ መሰማራታቸውን ገልጸው በስራ አጀማመር ሂደት ውስጥ ያጋጠማቸውን ተግዳሮቶችና ተግዳሮቶቹን እንዴት እንዳለፉት የተማሩትን ሌሎች በማካፈል የልምድ ልውውጥ ተደርጓል። በመጨረሻም በስልጠናው ለተሳተፉ ሰልጣኞች የተሳትፎ የምስክር ወረቀት የተሰጣቸው ሲሆን በወሰዱት ስልጠና መሰረት ወደየአካባቢያቸው በመመለስ ሌሎች ወጣቶችን የሚያስተምሩ ይሆናል ተብሏል። በስልጠናው የሴቶችን ተሳትፎ በማበረታታት ከተሳታፊዎች በኩል 50-50 ሬሽዮ እንዲሳተፉ መደረጉንና ይህ ወጣቶችን በኢኮኖሚ የማብቃት ስልጠናና ወርክሾፕ በሌሎች ሲኖዶሶችም በሂደት የሚቀጥል እንደሆነ ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል።
ሆለስቲክ መጽሐፍ ቅዱስ ኮሌጅ በኦንላይንና በርቀት ትምህርት በዲፕሎማ፣ በዲግሪና በማስተርስ መርሃ ግብር ያስተማራቸውን 160 ተማሪዎች በመካኒሳ ሴሚናሪየም ግቢ አስመረቀ። ታምራት ሞቲ በስፍራው ተገኝቶ የዘገበልንን ተከታትለን እንመለስ።
ምስረታውን 2010 ዓ.ም ላይ በማድረግ ተማሪ ተኮር የሆነ ተግባራዊ ሊሆን የሚችል የትምህርት ይዘት ቀርጾ አገልግሎቱን እየሰጠ የሚገኝ ኮሌጅ ነው። ሆሊስቲክ የመጽሐፍ ቅዱስ ኮሌጅ። ኮሌጁም በመጽሐፍ ቅዱስ ተቋማት ፌዴሬሽን እና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እውቅና ያለው ተቋም ሲሆን፣ ከዚህም ባሻገር በኦንላይን ትምህርት በኢትዮጵያ ቀዳሚ የመጽሐፍ ቅዱስ ኮሌጅ እንደሆነም የኮሌጁ ፕሬዝዳንት የሆኑት ፓስተር ዶክተር ገዳሙ ገብረስላሴ ገልጻሉ። ኮሌጁም በመጀመሪያ ዙር በኦንላይንና በርቀት ትምህርት በዲፕሎማ፣ በዲግሪና በማስተርስ መርሃ ግብር ያስተማራቸውን ከ160 በላይ ተማሪዎችን መካኒሳ በሚገኘው በመካነ ኢየሱስ ሴሚናሪየም ግቢ ውስጥ ሰኔ 29 2016 ዓ.ም ማስመረቅ ችሏል። በምረቃ ስነ ስርዓት ላይም ካውንስሉን በመወከል መጋቢ ይልማ ዋቄ ለተመራቂ ተማሪዎች መልእክት ያስተላለፉ ሲሆን፣ በካውንስሉ ከተመዘገቡ 14 ኮሌጆች መካከልም ሆሊስቲክ የመጽሐፍ ቅዱስ ኮሌጅ አንዱ መሆኑን አያይዘው ገልጸዋል። በክብር እንግድነት ከተገኙት አገልጋዮች መካከልም ቄስ ዶክተር ገለታ ሴሚሶ፣ መጋቢ በለጠ ሀጄሎና መጋቢ ሚካኤል ተሰማ ተመራቂዎችን እንኳን ደስ ያላችሁ ካሉ በኋላ ምክር አዘል መልእክታቸውንም አስተላልፈዋል። በአሁን ሰዓት ኮሌጁ በአራት ዲፓርትመንቶች፣ በሶስት ቋንቋዎችና በሶስት የትምህርት አሰጣጥ modality ዎች ትምህርትና ስልጠና እየሰጠ እንደሚገኝና በአጠቃላይ በዲፕሎማ፣ በዲግሪና በማስተርስ ፕሮግራም ከ3000 በላይ የሆኑ ተማሪዎችን በኢትዮጵያና ከኢትዮጵያ ውጭ በማስተማር ላይ እንደሚገኝ፣ ከ15,000 በላይ የሰርተክፌት የኦንላይን ተማሪዎችን ደግሞ በነፃ እያስተማረ የሚገኝ ኮሌጅ መሆኑን የተማሪዎች ዲን የሆኑት መጋቢ ሉልሰገድ ለማ በዕለቱም አስታውቀዋል። በመጨረሻም የምረቃው ስነ ስርዓት ከፍተኛ ውጤት ላመጡ ተማሪዎች ሽልማት በመስጠትና በጸሎት ባርኮት ፍጻሜውን አግኝተዋል።
ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ውጤታማ ስራ በተባበሩት መንግስታት ድርጅት ተመድ ስነ ህዝብ ድርጅት እውቅና አገኘች። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በትናንትናው ዕለት በኒውዮርክ የተመድ ዋና መስሪያ ቤት ተገኝተው ሽልማቱን ተቀብለዋል። ሚኒስትሯ የኢትዮጵያ መንግስት በሴቶች ላይ የሚደርሱ ጥቃቶችና ጎጂ ልማዳዊ ድርጊቶችን ለማስወገድ የወሰዳቸውን የህግ፣ የፖሊሲና የፕሮግራም እርምጃዎችን አብራርተዋል። እውቅናና ሽልማቱ መንግስት ለስርዓተ ጾታ እኩልነትና ሴቶችን ለማብቃት ያለውን ቁርጠኝነት የበለጠ የሚያጠናክር እንደሆነም ገልጸዋል። በስነ ስርዓቱ ላይ የተመድ ምክትል ዋና ጸሐፊ አሚና መሐመድ፣ የተመድ ስነ ህዝብ ድርጅት ዋና ዳይሬክተር ናታንያ ካሚና፣ ሌሎችም የተመድ አባል ሀገራትና የዓለም አቀፍ ድርጅቶች የስራ ኃላፊዎች ተገኝተዋል። በኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ የተቋቋመው ጥምረት በፈረንጆቹ 2012 የተመሰረተ ሲሆን፣ በጥምረቱ ውስጥ የመንግስት ተቋማት፣ የሲቪክ ማህበራት፣ ምርምር ተቋማትና የሃይማኖት ተቋማት ይገኛሉ። መረጃው የፋና ነው። ኢትዮጵያ ከቡና ወጪ ንግድ በዘንድሮ በጀት ዓመት ከ1 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቷ የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ይህም በኢትዮጵያ የቡና ሽያጭ ታሪክ ከፍተኛ እንደሆነ ተነግሯል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ኢትዮጵያ በ2016 በጀት ዓመት ከቡና ሽያጭ በመጠንም ሆነ በገቢ ከፍተኛ ሆነ ውጤት አስመዝግባለች። በበጀት ዓመቱ 298,500 ቶን ቡናን ለውጭ ገበያ አቅርባ 1.43 ቢሊዮን የአሜሪካን ዶላር ገቢ አግኝታለች። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠንም ሆነ በገቢ ደረጃ ከፍተኛ ውጤት የተመዘገበበት እንደሆነም ዋና ዳይሬክተሩ ጨምረው ገልጸዋል። የተላከው የቡና መጠን በ20% እንዲሁም በዋጋ ደረጃም በ7.5% ጭማሪ አሳይቷል ተብሏል። በዚህም የኢትዮጵያ ቡና ታሪካዊውን ድል ማስመዝገብ እንደተቻለ ተገልጿል። ከውጪ ወዳገኘናቸው መረጃዎች አልፋለሁ። ከውጪ ሲመለከቷቸው መደበኛ አገልግሎት የሚሰጡ የሚመስሉት የፊሊፒንስ ሚስጥራዊ ሆስፒታሎች በወንጀል የሚፈለጉ ሰዎችን ፍጹም የተለየ መልክ በማላበስ ስራ ተሰማርተው ተገኝተዋል ተባለ። ፊሊፒንስ በወንጀል የሚፈለጉ ሰዎችን አዲስ መልክ በማላበስ የተሰማሩ ሁለት ሚስጥራዊ ሆስፒታሎችን በፍተሻ ደርሼባቸዋለሁ ብላለች። ሆስፒታሎቹ ከውጭ ሲያዩዋቸው መደበኛ አገልግሎት የሚሰጡ የሚመስሉ ሲሆን ውስጣቸው ግን በሌሎች ሆስፒታሎች የማይገኙ ውድ የቴክኖሎጂ ውጤቶች የሚገኙባቸው ናቸው ተብሏል። የፀጉር ንቅለ ተከላ፣ የጥርስ ማስተካከያ፣ የፊት ቆዳ ቀለምን የሚያነጡና ሌሎች ዘመናዊ መሳሪያዎች የተሟሉላቸው ሆስፒታሎች ከ2 ወራት በፊት በፖሊስ ፍተሻ የተደረገባቸው ሲሆን በመዲናዋ ማኒላ ደቡባዊ ክፍልና ፓሳይ በተባለችው ከተማ የሚገኙት ሆስፒታሎች ፍጹም የተለየና አዲስ መልክ ያለውን ሰው የሚሰሩ ናቸው ብለዋል የፓኪስታን የተቀነባበሩ ወንጀሎች መከላከያ ኮሚሽን ቃል አቀባይ ዊንስተን ጆን ካሲዮ። ህገወጥ ሆስፒታሎቹ በፓሳይ ከተማ ከሚገኙ ሆስፒታሎች በ4 እጥፍ ሰፊ ናቸው ያሉት ቃል አቀባዩ፣ ደንበኞቻቸው አብዛኞቹ ፊሊፒንስ በህግ በከለከለቻቸው የኦንላይን ውርርድ የተሰማሩ ናቸውም ብለዋል። እነዚህ ህገወጥ ተግባር የተሰማሩ አካላት በቁጥጥር ስር እንዳይውሉ አዲስ ፊት ይሰጣሉ የተባሉት ሆስፒታሎች በቅርቡ ይዘጋሉ ተብሏል። በፊሊፒንስ የኦንላይን ውርርድ በቀድሞ ፕሬዝደንት ሮድሪጎ ዱቴርቴ የስልጣን ዘመን ተስፋፍቶ እንደነበር ቢቢሲ መረጃ ያሳያል። በጣሊያን ከባድ ሙቀት ማዕበል መከሰቱ ተዘገበ። በሀገሪቱ በተከሰተው ከፍተኛ ሙቀት የተነሳ ባለስልጣናት 11 ከተሞችን በቀይ ማህደር ላይ አስፍረዋል። ዋናው ከተማዋን ጨምሮ በጣሊያን የተከሰተው ሙቀት ከአፍሪካ አህጉር የተነሳ ስለመሆኑ ልሂቃን ተናግረዋል። በሮም በዛሬው ዕለት እስከ 42 ዲግሪ ሴልሺየስ የተለካ ሙቀት የተመዘገበ ሲሆን የሀገሪቱ የጤና ሚኒስቴር ሰዎች ጥንቃቄ እንዲያደርጉም ተመክሯል። የጤና ሚኒስትሩ በትናንትናው ዕለት ሰባት ከተሞችን በቀይ ዞን ውስጥ አስፍሮ የነበረ ሲሆን ዛሬ 11 ከተሞች በዚህ መዝገብ ላይ ሰፍረዋል። በሙቀቱ የተነሳም የቱሪስት ማዕከል የነበሩ ቦታዎች ጭር ብለዋል ተብሏል። የጣሊያን መንግስት ለቱሪስቶች ተንቀሳቃሽ ጥላዎችንና ድንኳኖችን ለጎብኚዎች የሚበዙባቸው አካባቢዎች ላይ አዘጋጅቷል ተብሏል። ከሮም በተጨማሪም ፍሎረንስ፣ ቦሎኛ፣ ፍሮሲኖን፣ ፔሩጂያ እና ሌሎች ከተሞች ላይ የሙቀት ማዕበሉ መከሰቱን ሚዲያዎች እየዘገቡ ይገኛሉ። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁ መረጃዎች እነዚሁ ናቸው። ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በይዞታዋ ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ኢ ህገ መንግስታዊ ድርጊት በተመለከተ መግለጫ ሰጠች። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እየወሰደ ያለው ያልተገባ ድርጊትን በተመለከተ ለኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አስቸኳይ መልእክት ላኩ። በአክሱም የምትገኘው የቃለ ሕይወት ቤተ ክርስቲያን ተዘረፈች። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ የተዘጋጀው ወጣቶችን በኢኮኖሚ ማጠናከር በሚል ርዕስ በስራ ዕድል ፈጠራ ላይ ትኩረት ያደረገ ስልጠና በዋቤ ባቱ ሲኖዶስ ተሰጠ። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ውጤታማ ስራ በተባበሩት መንግስታት ድርጅት ስነ ሕዝብ ድርጅት እውቅና አገኘች። ከውጪ ሲመለከቷቸው መደበኛ አገልግሎት የሚሰጡ የሚመስሉት የፊሊፒንስ ሚስጥራዊ ሆስፒታሎች በወንጀል የሚፈለጉ ሰዎችን ፍጹም የተለየ መልክ በማላበስ ስራ ተሰማርተዋል ተባለ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች ጨርሰናል። ያዘጋጀችላችሁ ነጻነት ዋቁማና ታምራት ሞቲ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም